ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከፋና ጤና የተለያዩ የጤና ርዕሰ ጉዳዮችን ይዘንላችሁ የምንቀርበው ሰዓታችን ጀምሯል። የጤና ጉዳዮች በጤና ተቋማት ውስጥ ምን ያህል አገልግሎት እየተሰጣቸው ነው ከሚለው ጀምሮ በስቱዲዮ ደግሞ በምናነሳው ርዕሰ ጉዳይ ላይ ባለሙያ በመጋበዝ፣ እንደዚሁ እናንተ ተመልካቾቻችን ደግሞ 8222 ላይ በተነሳው የጤና ርዕሰ ጉዳይ ላይ ያላችሁን ጥያቄ ታደርሱናላችሁ። ይህንኑ ጥያቄ ደግሞ በስቱዲዮ ለተገኙት እንግዳችን በማቅረብ ምላሽ እንድታገኙ በዚህ ሰዓት አብረን በጋራ ቆይታ የምናደርግበት ነው። ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ አደርጋለሁ። ጥሩ ጊዜን ከኛ ጋር አሳልፉ። የአእምሮ ጤና የዛሬ ርዕሰ ጉዳያችን ነው። የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል መነሻ እናደርጋለን። በዛ ያለ አገልግሎት ምን ይመስላል የሚለውን ባልደረባዬ ዘቢብ ሁሴን እዛ ቆይታ አድርጋ የተመለከተችውን እናስቀድምና ከኔ ጋር ተመልሰን ስቱዲዮ ቆይታ ስናደርግ እንግዳ አለን። የ psychiatrist ባለሙያ ናቸው እንግዳችን። ከሳቸው ጋር ደግሞ ስለ አእምሮ ጤና መሰረታዊ ነገሮችን እናነሳለን። 8222 አትዘንጉ። በአእምሮ ጤና ዙሪያ ላይ ያላችሁን ጥያቄዎች ካሁን ጀምሮ ልታደርሱን ትችላላችሁ። ወደ አማኑኤል ሆስፒታል ጎራ ያልንበትን ዝግጅት እናስቀድማለን። አብራችሁን ቆዩ፣ አብራችሁን ተከታተሉ።
በ1937 ዓ.ም እንደተቋቋመ የሚነገርለትና በጤና ጥበቃ ሚኒስቴር ስር የሚተዳደረው አማኑኤል የአእምሮ ስፔሻላይዝድ ሆስፒታል ከሁሉም አቅጣጫ የሚመጡለትን የአእምሮ ታካሚዎች በተመላላሽና በተኝቶ ሕክምና አገልግሎት በመስጠት ላይ እንደሚገኝ እሙን ነው። እኛም በፋና ጤና ፕሮግራማችን የሆስፒታሉን የአገልግሎት አሰጣጥ ሁኔታ እንመለከታለን። አብራችሁን ሁኑ።
ስመጣ በጣም ራሴን አላቅም ነበር። ጭራሽ በፍጹም ራሴን አላቅም ነበር። ተደባድቤ ምናምን ቤተሰብ ጎድቼ ምናምን ነው የመጣሁት። ያለሁበትን የቤቴን መስታወት ሰብሬ ምናምን ራሴን ስቼ ነበር ማለት ነው። እና በምን እንደተፈጠረም ያ ጉዳይ አላቅም። ነገር ግን እዚህ ከመጣው ጀምሮ በጣም ከፍተኛ ለውጥ አለኝ ማለት ነው።
አማኑኤል ሆስፒታል የተለያዩ አገልግሎቶችን ይሰጣል። ከነዚህም ውስጥ በተመላላሽ፣ በአስተኝቶ ሕክምና፣ በተመላላሽ ላይ የአዋቂዎች ሕክምና አለ፣ የአዛውንቶች ወይም ከ65 ዓመት በላይ ያሉት፣ እንዲሁም የህፃናት ከ14 ዓመት በታች ያሉትን ለእነሱ አገልግሎት እንሰጣለን። በአስተኝቶ የሱስ ሕክምና አለን። የግል ሕክምናም እንደዚሁ አለ። ወደ 236 አልጋዎች አሉን። በእነዚህ የአስተኝቶ ሕክምናውን አገልግሎት እንሰጣለን። EEG የሚጥል ህመም፣ የንዝረት ሕክምና ወይም ECT ንም አገልግሎት እንሰጣለን። እነዚህ አገልግሎቶች አሉ። ያው ሁሉም እንደሚታወቀው አንድ ሆስፒታል ሲቋቋም ከመጀመሪያው ጀምሮ እስከ መጨረሻው ድረስ ሂደቱን የጠበቀ መሆን አለበት። ካርድ ክፍል ይገባሉ፣ ተመላላሽ ሕክምና ወይም ይተኛሉ። ህመሙን የበለጠ ተደራሽ ለማድረግ የላቦራቶሪ ምርመራ ይታዘላቸዋል። ይሄ እንደምታዩት የማዕከላዊ ላቦራቶሪ ክፍል ነው። እዚህ ክፍል ውስጥ ወደ 80 የሚጠጉ የላቦራቶሪ አይነቶች አገልግሎት እንሰጣለን። የሚጥል ወይም epilepsy የሚባለው ሕክምና የሚሰጥበት ቦታ ላይ ነው ያለነው። ወደ ውስጥ ገብተን ሕክምናው እንዴት እንደሚሰጥ ያው ማየት እንችላለን ማለት ነው። ማሽኑ እንደ ሀገር ብዙ ቦታ ላይ የለም። በዋናነት እኛ ሆስፒታል ነው የሚገኘው። እዚሁ አማኑኤል አእምሮ ስፔሻላይዝድ ሆስፒታል ነው የሚገኘው። ሌሎች ቦታ ላይ ያው ቢኖርም ከዋጋም አንጻር በጣም ውድ ነው። ለማህበረሰቡም በቀላሉ እንትን ለማድረግ ስለማይችል አብዛኛው ከክፍለ ሀገር ጀምሮ ከክፍለ ሀገር እዚህ ይመጣሉ ማለት ነው። እዚህ እኛ ላይ ያው በቀጠሮ ነው እንትን የሚሰጠው። ያው ረዘም ላለ ጊዜ ምናልባት እስከ ወር እስከ 2 ወር ድረስ ቀጠሮ ሊሰጣቸው ይችላል። በቀን እስከ 7 እስከ 8 ታካሚዎች ይታያሉ። አንድ ታካሚ ላይ እስከ 25 እስከ 30 ደቂቃ ሊወስድ ይችላል። ግን ይሄ ማሽኑ ላይ ሆነው ነው። ከማሽኑ ውጭ ሌሎች እንትኖች የሚደረጉ አለ። ለምሳሌ የጸጉር ማጽዳት አለ። ጸጉራቸው በደንብ ያልተሰራ ከሆነ ያ እንትን ስለሚደረግ ከዛ ከአንድ ሰዓት በላይ ሊወስድ ይችላል።
ወደ 10 ዓመት አካባቢ ሆኖኛል ይሄ በሽታ ከጀመረኝ። በየ3 ወሩ በየ4 ወሩ እየቆየ ይነሳብኛል በሽታው። በ3 ወር አንዴ፣ በ4 ወር አንዴ እየቆየ ይነሳብኝና ልክ ያ በሽታው በተነሳብኝ ወቅት ላይ ለአንድ ሳምንት ለ15 ቀን አካባቢ ራሴን እስታለሁ ማለት ነው። እና አሁን ያ ስሜት በሽታው በሚነሳብኝ ጊዜ የሚሰማኝ ስሜት አሁን ላይ አልተነሳብኝም። ያ ስሜት አሁን ራሴን እስታለሁ፣ ሰዎችን እረሳለሁ። አብሮኝ ያሉት ቤተሰቦቼን፣ ወንድም እህቶቼን ራሱ ስማቸውን ራሱ መጥራት ይከብደኛል። በሙያዬ መምህር ነኝ፣ አስተማሪ ነኝ እና even የማስተምራቸውን ተማሪዎች ራሱ እስከ መርሳት ድረስ አጋጥሞኛል ማለት ነው።
አሁን ደግሞ የምናየው ክፍል የንዝረት ሕክምና ክፍል ወይም ECT የሚሰጥበት ክፍል ነው። በዋናነት እዚህ ክፍል ወይም የ ECT ማሽን ላይ አገልግሎት የምንሰጠው ድብርት ያለባቸው ሰዎች፣ bipolar ያለባቸው ወይም የሽቅለት ህመም ያለባቸውን ወይም ደግሞ ለመድኃኒት ያው የመጀመሪያው ወደ ማሽን አናመጣቸው፣ የሚዋጥ መድኃኒት ወይም በመርፌ የሚሰጠው እንሰጣቸዋለን። በእሱ ታይተው ምንም አይነት ለውጥ አላመጣ ሲሉ ይሄኛው የኤሌክትሪክ ንዝረት ወይም ECT ሕክምና ይሰጣቸዋል ማለት ነው። በተለይ ያው ከጎንዮሽ ጉዳት አንጻርም የተሻለ ስለሆነ ነፍሰ ጡር እናቶችን ጭምር የዚህ ሕክምና አገልግሎት እንዲሰጡ ይደረጋል ማለት ነው። የአማኑኤል አእምሮ ስፔሻላይዝድ ሆስፒታል ያው ለየት የሚያደርገው ብዙ አይነት እንትኖች አሉ። ለምሳሌ rehabilitation ሌላ ቦታ ላይ ብዙ ያልተለመደ ነው። እዚህ ግን ያው እንደምታዩት ክፍሉ በታካሚዎች የተለያዩ የስዕል ስራዎች፣ የተለያዩ art፣ የተለያዩ talent ኦቻቸውን የሚያሳዩባቸው የእደ ጥበብ ስራዎችን ለምሳሌ የመጋረጃ፣ የአልጋ ልብስ፣ የቡኒ የቡና ረኮቦት ማስቀመጫ እንደዚህ ነገሮች የተለያዩ ስራዎችን ይሰራል። እዚህ ክፍል ለመምጣት ከተለያዩ ዋርዶች ወደ 13 ዋርዶች አሉ። ከዛ በሐኪሙና በስነ ልቦና ባለሙያው ተመርጠው እዚህ መጥተውም ያው መረበሽም ስለሌለባቸው ራሳቸውን ጠብቀው ራሳቸውን ማወቅ ስላለባቸው ለዚህ ለተለያዩ ዕደ ጥበብ ስራዎች ብቁ ናቸው ሲባሉ ተለይተው ወደዚህ ይመጣሉ። የአእምሮ ህሙማን እዚህ መጥተው በሚዝናኑበት ሰዓት ወደ community ው ይቀላቀላሉ። አንደኛ የስራ እድልም ይፈጠርላቸዋል። ለምሳሌ የልብስ ስፌት ማሽን የለመደ ሰው ከዚህ ቢወጣ ራሱን ችሎ ራሱን ቤተሰቡን ማስተዳደር ይችላል ማለት እና ሕክምና ብቻ ሳይሆን የተለያዩ ሙያዎችን ተምረው ለራሳቸውም ለማህበረሰቡም እንዲጠቅሙ የሚያደርጉበት ቦታ ነው።
መጽሐፍ እያነበብኩኝ ነው። እዚህ መዝናኛ ውስጥ ገብቼ የተለያዩ መዝናኛዎችን እያደረኩኝ ነው። ሻይ ለመጠጣትም ለምንም ዳማ እንጫወታለን። እዚህ ቴኒስ እንጫወታለን። ፑልም ጆተኒ ምንም ፊልሞችን አይተን ተዝናንተን እንወጣለን ማለት ነው። ለውጥ ሲደረግልን ለውጣችንን አይተው እዚህ እንድንገባ ይፈቅዱልናል። ከዛ እዚህ ገብተን ያንን አገልግሎት እናገኛለን ማለት ነው እና አገልግሎቱ በጣም ጥሩ ነው። ዶክተሮቹ በጣም በወንድምነትና በእህትነት ነው እያዩ የሚያገለግሉን እና ከፍተኛ ለውጥ ነው ያገኘሁት እና አሁን ብሩህ ተስፋ ብሩህ አእምሮ እየታየኝ ነው በእኔ በራሴ ማለት ነው።
ከባለፈው ዓመት 2013 መጀመሪያ አካባቢ ጀምሮ የህፃናት የአእምሮ ሕክምና እየሰጠን ያለ ነው። ይህንም የአእምሮ ሕክምና አገልግሎት ከአዲስ አበባ ዩኒቨርሲቲ psychiatry department ጋር ያው sub specialist ኦችም አሉ፣ resident ኦች አሉ። ከእነሱ ጋር አብረን ከሰኞ እስከ ዓርብ ከረቡዕ በስተቀር ሰኞ፣ ማክሰኞ፣ ሐሙስ፣ ዓርብ በመደበኛው የስራ ሰዓት እንሰጣለን። ሌላ በማንኛውም ሰዓት ቢመጡ የህፃናት የአእምሮ ችግር ያለባቸው ቤተሰቦች ልጆቻቸውን ቢያመጡ አገልግሎቱን እንሰጣለን ማለት ነው። በአሁኑ ሰዓት ሆስፒታሉ እድሜ ጠገብ ነው። ማስፋፊያ ብዙ የለውም። ያው መንግስትም ጤና ሚኒስቴርም ትኩረት ሰጥቶ ሆስፒታላችን እንዲያስፋፋልን እንፈልጋለን። ወደ ሌሎቹም ቢያንስ ወደ ክልሎች የአእምሮ ሕክምና አገልግሎት እንዲሰራጭ እዚህ ላይም የክልል መንግስታትና ያው ፌዴራል መንግስቱ የቤት ስራ መውሰድ አለበት ብለን እናስባለን።
ተመልሰናል ተመልካቾቻችን። ለረጅም ጊዜ በሀገራችን ብቸኛ በመሆን የአእምሮ ጤና ላይ ሕክምናዎችን ሲሰጥ የቆየውን የአማኑኤል የአእምሮ ጤና ስፔሻላይዝድ ሆስፒታልን ነበረ በቅኝት መልክ እየተመለከትነው። የዛሬው ጉዳያችን የአእምሮ ጤና ላይ ይመለከታል። 8222 ላይ ያላችሁን ጥያቄዎች ታደርሱን ትችላላችሁ። ዶክተር ጃለኔ በቀለ የዛሬ እንግዳችን ናቸው። በስቱዲዮ ቆይታ ያደርጋሉ። ጥያቄዎችንም የናንተን እንደዚሁ ምላሽ ይሰጣሉ። የ psychiatrist ባለሙያ ናቸው። በቀደም ሲል በተመለከትነው ስፔሻላይዝድ ሆስፒታል ውስጥ እንደዚሁ እያገለገሉ ይገኛሉ። ዶክተር ስለመጣሽ እጅግ በጣም አመሰግናለሁ። አንቺ ልበል አይደለ? እንደዛ እንቀጥል። እንግዲህ ረጅም ጊዜ ነው አማኑኤል ሆስፒታል ያገለግለው። እንዴት አየሽው? እኛ በጥቂቱ ቅኝት አድርገናል። በጣም በብዙ ጫናዎች ውስጥ እየሰራ እንደሆነም ተመልክተናል። ጥቂት ነገር
በጣም ረጅም ጊዜ ያገለገለ ሆስፒታል ነው። እንደተጠቀሰውም ብቸኛው የአእምሮ ስፔሻላይዝድ ሆስፒታል ነው በኢትዮጵያ። ያው ብዙ አይነት አገልግሎቶችን ይሰጣል። በዳሰሳው ለማሳየት እንደተሞከረው።
እንግዲህ የመጀመሪያ ጉዳይ ላረግ የፈለግኩትኝ በእርግጥ ተመልካቾች የሚያነሷቸውን ጥያቄዎች በኋላ ላይ ላንቺ አቀርባለሁ። ማን ነው የአእምሮ ጤና መታወክ ሊገጥም የሚችለው?
Okay፣ እሺ፣ ይህንን ጥያቄ ጠቅለል አድርጎ ለመመለስ ያክል የአእምሮ ጤና ችግር ማንኛውም ሰው ሊገጥመው ይችላል። አእምሯችን አንዱ የአካላችን part እንደመሆኑ መጠን ልክ ሌሎች አካሎቻችን እንደሚታመሙት አእምሯችንም በተለያየ ምክንያት ሊታመም ይችላል። ስለዚህ ማንኛውም ሰው የአእምሮ መታወክ ችግር ሊያጋጥመው ይችላል። ነገር ግን ማን ነው የበለጠ ተጋላጭ ሊሆን የሚችለውን የሚለውን ለማየት የተለያዩ cause ኦች አሉ፣ ምክንያት ተብሎ የሚጠቀሱ ወይም ደግሞ ተጋላጭነትን ሊጨምሩ የሚችሉ የተለያዩ ነገሮች አሉና በሙያው በሶስት ተከፍሎ ይታያል። አንደኛው biological risk factor የምንለው ነው። ሌላኛው psychological ወይ ስነ ልቦናዊ የምንለው ነው። ሌላኛው ደግሞ environmental ወይም ደግሞ አካባቢያዊ ተጋላጭነት የሚጨምሩ ነገሮች አሉ።
ብዙ መረጃዎችን ከዚህ ከአእምሮ ጤና መታወክ ጋር በተገናኘ እንሰማለን። በቅርብ ጊዜ ከሰማነው መካከል እንግዲህ በዓለማችን ከአራት ሰዎች መካከል አንዱ በህይወት ዘመኑ አይደል ለአእምሮ መታወክ ጤና እንደዚሁ ይጋለጣል። በሀገራችንም የሆነ ያህል ቁጥር ሰምተናል። አንዳንዴ የአእምሮ ጤናን ስንሰማው እንደዚህ ነው እንደ የምንላቸው ነገሮች አሉ። በኋላ የትኛው ነው የአእምሮ ጤና መታወክ የምንለው አንድ ሰው በተለየ መንገድ እንደው ይሄኛውን ቃል መጠቀም ደስ ባይልም ጨርቁን ጥሎ በምንለው አገላለጽ ያህል ካላየነው በስተቀር የአእምሮ ጤና መታወክ ገጥሞታል የማንልባቸው ምክንያቶች አሉ። እሱም በጣም በዝርዝር ማንሳት ያለብን ይመስለኛል። ግን አጋላጭ ሁኔታዎች ምንድን ናቸው? አሁን ያው ሁላችንም ኑሯችንን እንኖራለን። ቀደም ሲል አንስተናል፣ ብዙ አይነቶች አሉ። ለዛ ደግሞ የሚያጋልጡን risk factor ኦች አሉ ብለናል፣ ወይም ለተጋላጭነት የሚያደርሱን ማለት ነው። ግን ምንድን ናቸው የሚያጋልጡን? አሁን በህይወታችን ውስጥ ምንተገብራቸው ግን ለዚህ ያጋልጡናል ብለን ማናስባቸው ነገሮች ምንድን ናቸው?
ጥሩ ጥያቄ ነው። አሁን ቅድም ለመጥቀስ እንደሞከርኩት ማንኛውም ሰው የአእምሮ ጤና እክል ሊገጥመው ይችላል። ግን አንድን ሰው ከሌላ ሰው የበለጠ ተጋላጭ ሊያደርገው የሚችለው ነገር ምንድን ነው የሚለውን ስናይ ቅድም በሶስት ለመክፈል እንደሞከርኩት አንደኛው biological የምንለው ተጋላጭነት የሚጨምር ነገር ነው፣ risk factor ነው። እሱ አእምሯችን ወይም አንጎላችን ብዙ ነርቭ ሴሎች አሉ በውስጡ። እነዚህ ነርቭ ሴሎች በተለያየ ምክንያት ስራቸውን በአግባቡ መስራት ካልቻሉ እሱ አንድ biological risk factor ነው። እነዚህ ነርቭ ሴሎች ደግሞ የሚሰሩበት መንገድ ወይም pathway አለ። እሱም affected ሲሆን አንድ risk factor ነው። ሌላው እርስ በርስ የሚግባቡበት ወይም communicate የሚያደርጉበት neurotransmitters የምንላቸው አሉ። እነሱ ላይ balance የማድረግ ችግር ሲኖር እሱ አንድ risk factor ነው ወይም ተጋላጭነት የሚጨምር ነገር ነው እንላለን። ሌላው ደግሞ በህፃንነታቸው ልጆች በተለያየ ኢንፌክሽኖች ሲያዙ እሱ ለአእምሮ ተጋላጭነት፣ ለአእምሮ ህመም እክል ተጋላጭነት አንድ risk factor ነው። ሌላው በወሊድ ጊዜ የሚፈጠሩ ችግሮች ለምሳሌ መታፈን፣ የኦክሲጅን ወደ አእምሮ የመድረስ መጠን በሚቀንስ ጊዜ ወደፊት የአእምሮ ጤና እክልን ተጋላጭነት ይጨምራል ብለን የምናስበው ነው። ሌላው ደግሞ hereditary የምንለው ወይም ደግሞ ከቤተሰብ ከወላጅ ወደ ልጆች የመተላለፍ እድል ነው።
እሱም አንድ ተጋላጭነትን ሊጨምር የሚችል ምክንያት ነው። ምክንያቱም የተለያዩ የአእምሮ ጤና ችግሮች በዘር የሚተላለፉ እድል ስላላቸው ነው። ሌላው ደግሞ የተለያዩ አደጋዎች በህይወታችን ውስጥ የመኪና አደጋ፣ የመውደቅ አደጋ፣ የተለያየ አደጋ ሲደርስ አእምሯችን ላይ የሚደርስ ጉዳት ሲኖር የአእምሮ ጤና እክልን የሚጨምር ነው። ሌላኛው biological risk factor የምንለው ደግሞ የተለያዩ ሱስ አምጪ ንጥረ ነገሮችን መጠቀም ነው። እሱም አንድ የአእምሮ ጤና እክልን ለማምጣት ከፍተኛው risk፣ በዚህ ጊዜ በተለይ ከፍተኛው risk የምንለው ነው። Psychological ወይም ስነ ልቦናዊ የምንላቸው ደግሞ አሉ። እነሱ ደግሞ ምናልባት ልጆች በህፃንነታቸው የሚደርስባቸው አካላዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል፣ ጾታዊ ጥቃቶች ለአእምሮ ጤና እክል ተጋላጭነትን የሚጨምሩ ነገሮች ናቸው። በልጅነታቸው ቤተሰቦቻቸውን የሚያጡ ልጆች እሱም ተጋላጭነትን በጣም ይጨምራል። የተለያዩ ጫናዎች ውስጥ economically የሚያልፉ ሰዎች፣ ስነ ልቦናዊ ጫና የሚደርስባቸው ሰዎች በእነሱም ላይ risk ኡ ይጨምራል። ሌላው ደግሞ environmental የምንላቸው ናቸው። ማህበረሰብ ውስጥ የምናድግበት አካባቢያዊ factor ኦች ናቸው። እነሱ ለምሳሌ ልጆች የሚያድጉባቸው ስምምነት የሌለው ቤተሰብ ውስጥ ማደግ ሊሆን ይችላል። የቤተሰቦች መለያየት፣ ተለያይቶ ልጆችን ማሳደግ ሊሆን ይችላል። ወይም ደግሞ ጥሩ ያልሆነ ማህበረሰባዊ አስተሳሰብ ያለባቸው ቦታዎች ላይ ማደግ። አሁን አንዳንድ ማህበረሰብ ላይ የሆነ የሰውነት ቅርጽ ያላቸው ሰዎች normal እንዳልሆኑ፣ ምናልባት ቀጭን ሴቶች ብቻ accepted የሆኑበት ላይ ልጆች ሳይፈልጉ በዛ ዙሪያ ባላቸው የሰውነት ቅርጽ ምክንያት ጫና ውስጥ የሚወድቁበት፣ የአመጋገብ ስርዓት ችግሮች ላይ የሚወድቁበት ጊዜ ይኖራል። ስለዚህ ይሄም እንደ አንድ risk የምንወስዳቸው ናቸው። ስለዚህ እነዚህ factor ኦች እና ሌሎችም ተመሳሳይ የሆኑ ነገሮች የአእምሮ ጤና ችግር ተጋላጭነትን የሚጨምሩ ናቸው።
ስለ ልምድ እናንሳ አይደለ? የአእምሮ ጤና መታወክ እኛ እንግዲህ በተደጋጋሚ ከምናደርገው አንዱን እናንሳ። አብዛኞቻችን ከምንጠቀመው ከቡና ሱስ ጀምሮ ጠንከር እስካሉ አደንዛዥ እጾችን መጠቀም ለአእምሮ ጤና በከፍተኛ ሁኔታ ተጋላጭ ከሚያደርጉን መካከል ናቸው። እንግዲህ ሱስና የአእምሮ ጤናን ጥቂት ነገር ብንል ብዬ አስባለሁ። ብዙ ጊዜ የአእምሮ ጤናን ስናነሳ የዓለም አቀፉ የጤና ድርጅትን ጨምሮ በእኛ ሀገር የሚደረጉ የተለያዩ ጥናቶች ሰዎች ካላቸው የኑሮ ህይወት ለውጦች ለጭንቀት ከሚዳርጉት ባልተናነሰ እንደዚሁ በተደጋጋሚ እንደ ልምድ ከምናረጋቸው አንዱን ያነሳ ነው አለ የቡና ሱስ። ግን ደግሞ ከአንድ ነገር ውጪ መሆን የማንችልባቸው፣ ማሳለፍ የማንችልባቸው በህይወታችን ውስጥ ያሉ ድግግሞሽ ከነሱ ጀምሮ እስከ ከፍ እስካሉት እስከ አደንዛዥ እጽ መጠቀም አለ እና ሱስና የአእምሮ ጤናን እናንሳ።
Okay፣ ያው ሱስና የአእምሮ ጤና በጣም ጥብቅ ግንኙነት ያላቸው ናቸው። በአሁኑ ጊዜ ሱስ እንደ አንድ የአእምሮ ጤና ችግር ተደርጎ እንደ በሽታ ነው treat ም የሚደረገው የሚታየው። በተጨማሪም በሱስ ምክንያት የተለያዩ የአእምሮ ጤናዎችም ይመጣሉ። ስለዚህ ራሱ ሱሱ እንደ ችግር የሚታይ የአእምሮ ጤና ችግር ነው። በሱስ ምክንያት ደግሞ የሚመጡ የተለያዩ የአእምሮ ጤና ችግሮች አሉ። ለምሳሌ በጣም commonly የሚከሰቱት የድባቴ ህመም፣ የጭንቀት ከፍተኛ የጭንቀት ህመም፣ የ personality disorder ወይም የባህሪ ችግርና schizophrenia የምንለው ከባድ የሆነ የአእምሮ ህመም ከሱስ ጋራ በጣም ተገናኝቶ የሚከሰት ህመም ነው። ስለዚህ በሁለት መንገድ ልናየው እንችላለን ግንኙነቱን። አንደኛው በራሱ ሱስ እንደ አንድ የአእምሮ ህመም ተደርጎ ነው የሚታሰበው። ምክንያቱም ሱስን በመጠቀማችን ምክንያት አንጎላችን ላይ የሚፈጠሩ compositional ለውጦች ይኖራሉ። ስለዚህ በዛው ለውጥ ምክንያት አንድ ሰው ከሱሱ ውጪ የዕለት ተዕለት ድርጊቱን ማድረግ እስከማይችል ድረስ የሚደርስበት ጊዜ ስለሚኖር እሱ በራሱ እንደ ችግር እናየዋለን። በሱሱ ምክንያት ደግሞ የሚመጡ አእምሮ ችግሮችም ስላሉ በጣም closely የተሳሰሩ ነገሮች አድርገን ነው የምናስባቸው።
ተመልካቾቻችን 8222 ላይ የጥያቄዎችን ልትልኩልን ትችላላችሁ። የዛሬው ርዕሰ ጉዳያችን የአእምሮ ጤናን ይመለከታል። የትኛው ሰው ነው የአእምሮ ጤና መታወክ የሚገጥመው እያለን እየጠየቅን ነው። ምላሹን ዶክተር እየሰጡ ነው። ዶክተር ጃለኔ በቀለ የዛሬ እንግዳችን ናቸው። በአማኑኤል የአእምሮ ጤና ስፔሻላይዝድ ሆስፒታል ውስጥ ይሰራሉ። እናንተ ያላችሁን ጥያቄዎች ልታደርሱን ትችላላችሁ። እንግዲህ ሱስና የአእምሮ ጤናን ስናነሳ እንደው ዝም ብለን አይደለም። እኛ ሀገር ላይ በጣም እንደ ልምድ ፊት ለፊት ከምናያቸው አደንዛዥ እጾች ወይም ሱሶችን መጠቀም፣ እሱን እንደ ልምድ ተግባራዊ ማድረግ መለማመድ እንዳለ ሆኖ የጥቁር አንበሳ ስፔሻላይዝድ ሆስፒታል ኤፒዴሚዮሎጂስቶች በጋራ ያጠኑት አንድ ጥናት ነበረ በቅርብ የወጣና ከ4000 ሰዎች በላይ የከፍተኛ በመርፌ የሚወሰድ የአደንዛዥ እጽ ተጠቃሚ እንደሆኑ አንስተዋል። ይህ እንግዲህ እንደው የተገኘ በጥናቱ ነው እንጂ ከዛ ውስጥ ጥናት ውስጥ ያልተካተቱ ደግሞ ብዙ ይኖራሉ። አሁን የምናነሳቸው ሱስ ለአእምሮ ጤና በጣም አጋላጭ ነው፣ እኛ ሀገር አሳሳቢ ነው ስንል በብዙ መልኩ የምናነሳው ነው። እንግዲህ እንደ ልምድ ካነሳናቸው መካከል ቡናንም ማንሳት እንችላለን። ሌሎቹም እንደው ከነሱ ውጪ መንቀሳቀስ የማንችላቸው ለሱስ ያጋለጡን አንዳንድ ነገሮችን እዚህ ውስጥ መክተት እንችላለን። ቅድም ስናነሳ ስለ ድባቴ ስናነሳ ነበርና እሱን ብናነሳ ብዬ አስቤ ነው። ከፍተኛ ድብርት ያው በተለያየ ምክንያት ይነሳል። አሁን ካሉት በርካታ ጫናዎች መካከል እንደዚሁ ደግሞ በራስ በግል ደግሞ በህይወት ልምድ ውስጥ ከሚመጡ እያሳለፍናቸው ካሉ ነገሮች ጋር ተያይዞ ብዙ ስለ ድብርት ወይም ደግሞ ቅድም ስላነሳ ነው ስለ ድባቴ የሆኑ ነገሮችን ብንል ብዬ ነው።
Okay፣ ከፍተኛ ድብርት የምንለው ወይም ደግሞ በሌላ ስሙ major depressive disorder ብለን የምንጠራው በጣም በከፍተኛ መጠን ተሰራጭቶ የሚገኝ አሳሳቢ የሆነ ጉዳይ ነው። ስለዚህ ከፍተኛ ድብርት የሚባለው ባህሪው አእምሯችን ላይ አስተሳሰባችንን፣ ስሜታችንን እና ባህሪያችንን በጣም ጫና የሚያደርግ ህመም ነው። ስለዚህ በዚህ ምክንያት ሰዎች አስተሳሰባቸው ላይ ችግር ይፈጠርና ስለ ራሳቸው፣ ስለ ወደፊት ህይወታቸው እና ስለ ዓለም የሚያስቡት ሀሳብ ጨለምተኛ ይሆናል። ስለዚህ በዚህ ሀሳብ ምክንያት ለነገሮች ያላቸውን ፍላጎት ያጣሉ፣ ደስታ ማጣት ይኖራል። በዚህ ምክንያት የቀን ለቀን ህይወታቸውን ለመምራት ይቸገራሉ እና በዚህ ስሜት ውስጥ ሆነው 2 ሳምንትና ከዛ በላይ ከዚህ ስሜት ውስጥ ሳይወጡ የመቆየት ነገር ይኖራል። ከዚህ ጋር ተያይዞ እንቅልፍ ማጣት፣ ከፍተኛ የሆነ የጭንቀትና የመከፋት ስሜት ይኖራቸዋል። የሰውነት ክብደት መቀነስ፣ አንዳንድ ጊዜ ደግሞ በጣም መጨመር፣ የምግብ ፍላጎት ማጣት፣ ተስፋ የመቁረጥ ስሜት፣ መኖር ምን ይሰራልኛል የሚሉ ሀሳቦች በተደጋጋሚ ወደ አእምሯቸው መምጣት ይኖራል። ነገሩ ታይቶ በዚህ ጉዳይ ሕክምና ካላገኙ ራሳቸውን የመጉዳት ወይም ህይወታቸውን በራሳቸው የማጥፋት እድሉ በጣም ከፍተኛ ነው። ስለዚህ ከፍተኛ የሆነ ድብርት ወይም major depressive disorder በጣም በአሳሳቢ ደረጃ የብዙዎችን ህይወት እየቀጠፈ ያለ ችግር ስለሆነ በጣም አሳሳቢና ትኩረት ሊሰጠው የሚገባ፣ በብዛት ተስፋፍቶ ደግሞ በማህበረሰብ ውስጥ የሚገኝ ችግር ነው።
ቆይታችን ይቀጥላል። ተመልካቾቻችን፣ ተመልሰን ስንገናኝ እንግዲህ የእናንተን ጥያቄዎችና ሌሎች ጉዳዮችን ይዘን እንመለሳለን። ካፍታ ቆይታ በኋላ ጠብቁን።
ተመልሰናል ተመልካቾቻችን። ከእናንተ ከተመልካቾች 8222 ላይ ከቀረቡ ጥያቄዎች ጋር እንዲሁም ደግሞ ከቀረቡ ርዕሰ ጉዳዮች ጋር እንመለሳለን። የአእምሮ ጤና ጉዳይ የዛሬው የፋና ጤና ርዕሰ ጉዳያችን ነው። እንግዲህ ከ3000 በላይ የአእምሮ ህመም ነው በዓለማችን የዓለም ጤና ድርጅትን ጨምሮ የተስማሙባቸው የአእምሮ ጤና እክሎች እንዳሉ የሚታወቀው። እንግዲህ ጥቂቶቹ ነው እያነሳን ያለ ነው። ስለ ድባቴ ወይም ደግሞ ስለ ድብርት እያነሳን ነው። ድብርት ምን ያህል አሳሳቢ ነው? ይታከማል ወይ? ከቆየንስ ወደ ምን ሊሄድ ይችላል?
Okay፣ ቅድም ለመጥቀስ እንደሞከርኩት በጣም በማህበረሰቡ ውስጥ ተስፋፍቶ የሚገኝ ችግር ነው። በአሁኑ ጊዜ በተለያዩ ምክንያቶች ቅድም የጠቀስናቸው መንስኤዎች ጋርም በተለያየ ምክንያት ተያይዞ በተሰሩ ጥናቶች ኢትዮጵያ ውስጥ ከ6.5 እስከ 7% የሚሆን አሁን ላይ ያለው ተጋላጭነት ያን ያክል ደረጃ ነው ተብሎ ነው የሚታሰበው። ስለዚህ በጣም ተስፋፍቶ ያለ ነገር ነው። ስለዚህ ድብርት እነዚህን ቅድም የጠቀስናቸውን ምልክቶች የታየባቸው፣ ባህሪዎች የታየባቸው ሰዎች ወደ አእምሮ ጤና ሕክምና የሚሰጥባቸው ቦታዎች ቢሄዱ በደንብ ጥሩ ሕክምና መገኘት የሚቻልበት እና ጥሩ ለውጥ ያለው፣ ሕክምናውን በአግባቡ ለሚወስድ ሰው ጥሩ ለውጥ ማሳየት የሚችል ህመም ነው። ግን ካልታከመ ነገሮች በጣም እየተወሳሰቡ የሚሆኑበት ደረጃ ይመጣል። ሰዎች በዚህ ምክንያት በጣም suffer ስለሚያደርጉ፣ ለመኖር ያላቸው ፍላጎት በጣም ስለሚቀንስ፣ የራሳቸውን ህይወት በራሳቸው የሚያጠፉበት እድል በጣም ከፍተኛ ስለሆነ ብዙ ሰዎችን በዚህ ምክንያት የምናጣበት እድል ከፍተኛ ነው። ስለዚህ በጣም መታከም መረዳት የሚችል ችግር ነው። ሆኖም ግን እርዳታ ካላገኘ በሞት ሰዎችን የሚያሳጣ ደረጃ የሚደርስ ከፍተኛ ችግር ነው።
በ0919 48 እያለ የሚቀጥል ተመልካቻችን የላከልን ጥያቄ ነው። እንቅልፍ ስለማጣት ጥቂት ነገሮችን ቀደም ሲል ዶክተር አንቺም ስታነሺ ነበርና ዶክተር እንቅልፍ እየተኛው አይደለም፣ ምን ይሻላል? ምን ላድርግ?
ስለዚህ እንቅልፍ ማጣት ራሱን የቻለ አንድ ችግር ሆኖ ሊገለጥ ይችላል። ከዛ በተጨማሪ ደግሞ የተለያዩ ህመሞች ባህሪ ሆኖ ሊገለጥ ይችላል። ስለዚህ የተለያዩ ጥያቄዎችን እና የተለያዩ assessment ኦች ያስፈልገዋል። ያ ሰው እንቅልፍ ሊያጣ የሚችልበት ምክንያት ሌላ ህመም አለ ያንን ሊያመጣው የሚችለው ነገር ወይስ እንቅልፍ ማጣቱ ብቻ ነው ብቸኛው ችግር ወይስ ተያይዘው የሚመጡ ምልክቶች አሉ የሚለውን ታይቶ እንደ መንስኤው መሰረቱ ምንነቱ ከተጣራ በኋላ የሚሰጠው ሕክምና ይኖራል። ስለዚህ ስለ እንቅልፉም ማጣት ችግሩ አይነቱ ሊለያይ ይችላል። አንዳንድ ሰዎች እንቅልፍ የመውሰድ ችግር ይኖራቸዋል። አንዳንዶቹ ደግሞ ከተኙ በኋላ ሌሊት የመንቃት ተመልሶ አለመተኛት ችግር ይኖራቸዋል። አንዳንዶቹ ደግሞ ቀድመው ይነቁና ቀናቸው early የሚጀምርበት 10 ሰዓት እንደዚህ ነቅተው ማይተኙ ሰዎች ይኖራሉ። ስለዚህ በሕክምናው ቋንቋ initial፣ middle እና terminal insomnia ነው የሚባለው። አይነቱ ሊለያይ ይችላል፣ መንስኤው ሊለያይ ይችላል። ስለዚህ እንቅልፍ ማጣቱን በደንብ evaluate መደረግ መታየት ያለበት ነገር ስለሆነ አካባቢው ባለ የጤና ተቋም ቢሄድና ይህንን በደንብ ታይቶ በቂ ሕክምና ማግኘት የሚችልበት እድል አለ። ስለዚህ more information ያስፈልገዋል ማለት ነው።
8222 ላይ አሁንም ጥያቄዎቻችሁን ልታደርሱን ትችላላችሁ። እንግዲህ ቀደም ሲል ወደ ሕክምና ተቋም ሄዱ እያልን ዶክተርም ስታነሳ ነበርና አዲስ አበባ የምትገኙ ተመልካቾቻችን በአዲስ አበባ ሁሉም የጤና ተቋማት ማለት ይቻላል የአእምሮ ጤና አገልግሎት ምርመራዎችና ሌሎች እንደዚሁ ሐኪሞችንም የማግኘት እድል አላችሁ። ስለዚህ በዛ መሄድ ይቻላል። እኛ ባለን መረጃ በፋና ጤና መረጃ ባገኘናቸው ማለት ነው ጎንደር፣ ጅማ፣ ናዝሬት፣ ድሬዳዋ እንደዚሁ ደግሞ ሐዋሳ፣ ወራቤ፣ አርባ ምንጭ እንደዚሁ ደብረ ብርሃንም በ specialized ሆስፒታሎች ውስጥ የአእምሮ ጤና ሕክምናዎች ይሰጣሉ። አሁን የምናነሳቸውን ነገሮች እንደው እዚህ ወደ ሕክምና ተቋም ደግሞ ሄዳችሁ ደግሞ ስፔሻሊስቶችን እዛው በማግኘት ደግሞ የሚጠየቁትን የሚደረጉትን ምርመራዎች በማለፍ ያንን ማድረግ ይቻላል። ቀደም ሲል ከአእምሮ እድገት ውስንነት ጋር እንግዲህ አንዱ የአእምሮ ጤና መታወክ አንዱ ነው እና አንድ አድማጫችን ጥያቄ ተመልካቻችን ጥያቄ ልከውልናል። በ0910 70 እያለ የሚቀጥል ስልክ ላይ የአእምሮ እድገት ውስንነት ያለባቸው ታካሚዎች ሕክምና ማግኘት ይችላሉ ወይ? መዳንስ አለው ወይ?
የአእምሮ እድገት ውስንነት ሕክምና የሚደረግባቸው ተቋሞች ላይ እርዳታ ይሰጣል። በእርግጥ የአእምሮ እድገት ውስንነት ሙሉ ለሙሉ መዳን ይችላል የሚባል ህመም አይደለም። ነገር ግን በእርዳታ እነዚህን ሰዎች ያላቸውን ችግሮች አስተካክለው ከሌላው ማህበረሰብ ጋራ ኑሯቸውን መምራትና ማስተካከል የሚችሉበትን መንገድ የሚያቀሉ ብዙ ሕክምናዎች አሉ። ስለዚህ እርዳታውን ቢያገኙ ያሉትን ነገሮች ለማስተካከል እና መፍትሄዎች ለማግኘት ነገሮችን የሚያቀሉ ብዙ ሕክምናዎች ስላሉ በጣም ብዙዎች ይህንን አገልግሎት እንዲያገኙ እንመክራለን። ነገር ግን በመድኃኒት ተሰጥቶ የሚድንና ሙሉ ለሙሉ የሚጠፋ አይነት ህመም አይደለም።
ከእድሜ ጋር በተገናኘ የምናነሳቸው እንደው በተለየ መልኩ አንዳንድ የጤና እክሎች ላይ ወይም ደግሞ በሽታዎች ላይ የምናነሳቸው አሉ። ይሄኛው እድሜ ክልል ላይ እንደዚህ ነገር ይስተዋላል፣ ይሄኛው የምንለው አለ። የአእምሮ ጤና ከእድሜ ጋር መጨመር ሊሆን ይችላል። በልጅነትም የሚመጡ የየራሱ ነገሮች አሉት ወይ?
አዎ፣ የአእምሮ ጤና ችግርም ልክ እንደዛው ከእድሜ ጋር የሚመጡ የተለያዩ ችግሮችን አሉት። ቅድም እንደተጠቀሰው የህጻናት ሕክምና ተብሎ specific የሆነ የአእምሮ ሕክምና የሚሰጥበት ክፍል አለ። በዛ ላይ ብዙ ጊዜ የሚስተዋሉት የአእምሮ ጤና ችግሮች autism spectrum disorder የሚባለው የኦቲዝም ህመም፣ የአእምሮ እድገት ውስንነትን የመሳሰሉ ችግሮች ሲሆኑ፣ አደግ ባሉት እድሜያቸው adolescent በምንላቸው ልጆች መካከል ላይ ደግሞ ብዙ ጊዜ የምናያቸው ህመሞች የድባቴ ህመሞች እና ከሱስ ጋር ተያይዘው የሚመጡ የአእምሮ ህመሞች እና ጭንቀት ህመሞች ናቸው። ሌሎቹም የአእምሮ ህመም፣ ከባድ የሆነ የአእምሮ ህመም schizophrenia ወይም bipolar disorder የምንላቸውም በዚህ እድሜ ክልል ውስጥ በብዛት የሚከሰቱ ናቸው። እድሜያቸው ከ40 ዓመት በላይ የሆኑ ሰዎች በብዛት ለ major depressive disorder ወይም ለድባቴ የመጠቃት እድላቸው ከፍተኛ እንደሆነ የተለያዩ ጥናቶች ያሳያሉ። የመርሳት ችግሮች ወይም Alzheimer's disorder የሚባሉትም እድሜያቸው ገፋ ያሉ ሰዎች ላይ በብዛት የሚስተዋሉ ችግሮች ናቸው። ስለዚህ ከዚህ አንጻር ሕክምናውም የሚሰጥባቸው ተቋማት ላይ ተከፋፍለው ሕክምና እንዲሰጥ የሚደረግበት ጊዜ አለ። Pediatric psychiatry የህጻናት፣ adult psychiatry የምንለው እስከ 50 ዓመት እድሜ ያሉ ሰዎች ላይ እና geriatrics የምንለው ደግሞ በእድሜ የገፉ ሰዎች ከ50 ዓመት በላይ ተብሎ ተከፋፍሎ ሕክምና የሚሰጥበትን ምክንያት የተለያዩ አይነት ችግሮች መኖራቸውና ሕክምናውም ከእድሜ አንጻር የተለየ ስለሆነ ነው።
አንድ ተመልካቻችን ጥያቄ ልከውልናል። በእድሜ ምክንያት የሚመጣ የመርሳት ችግር በምን አይነት መልኩ ሊታከም ይችላል ብለውናል። በ0938 42 እያለ የሚቀጥል ስልክ ላይ የተላከልን የመልእክት ጽሁፍ ነው። ቅድም ካነሳነው ጋር እድሜን ያነሳሁት ለዛ ነው።
ስለዚህ ከእድሜ ጋር ተያይዞ ነው እንደተባለው የሚመጣው የመርሳት ህመም ወይም Alzheimer's disorder። ሌሎች የሚመጣባቸው ከሚጠበቀው እድሜ በፊት የሚመጣባቸው ምክንያቶች ቢኖሩም commonly የምናየው በዛ እድሜ ውስጥ ነው። ስለዚህ ይሄ ችግር የሚታከምበት የሚረዳበት መንገድ ምንድን ነው? ከመርሳት ህመሙ ጋር ተያይዞ የሚመጡ ችግሮችን መፍትሄ ለመስጠት ነው። ሰዎች የመርሳት ችግር ሲያጋጥማቸው ተያይዞ የባህሪ ለውጦችም ያጋጥሟቸዋል። ስለዚህ የድባቴ ችግር ሊያጋጥማቸው ይችላል። የጭንቀት ችግር ሊያጋጥማቸው ይችላል። አንዳንድ የአስተሳሰብ መዛባቶች ሊያጋጥሟቸው ይችላል። የቁጡ፣ ንዴተኛ፣ ብስጩ ሊሆኑ ይችላሉ። እነዚህን ነገሮች ለማስተካከል የሚሰጡ ሕክምናዎች ይኖራሉ። ነገር ግን የመርሳቱን ችግር ሙሉ ለሙሉ የመመለስ እድሉ በጣም ዝቅተኛ ነው። ባደጉ ሀገራቶች ላይ የመርሳት ችግሩ ሲመጣ early እንደተገኘ አንዳንድ የሚሰጡ መድኃኒቶች አሉ። ችግሩ እንዳይሰፋ እንዳይባባስ ሊያደርግ የሚችል ሕክምና ነው። ነገር ግን ውጤቱ በጣም ያን ያክል አመርቂ አይደለም። እኛ ሀገር ላይ ብዙም የሚሰጥ ሕክምና አይደለም። ግን ተያይዞ የሚመጡ ችግሮችን የሚፈታ እና ሰዎችን ከአደጋ ከባድ ከሆኑ risk ኦች ለመጠበቅ የሚሰሩ የተለያዩ ትምህርቶችም የግንዛቤ ማስጨበጫዎች ይኖራሉ።
እንግዲህ ቀደም ሲል ስለ ሱስ ስናነሳ ነበርና በጣም ተግባራዊ ሳይሆን ልምምድ ውስጥ ካለናቸው የሱስ አይነቶች መካከል ጫትና መጠጥ አንድ ያው ተጠቃሾቹ ናቸው። ተመልካቻችን ጥያቄ ልከውልናልና ጫት መቃም ለአእምሮ ህመም ወይም ለጤና መታወክ ያጋልጣሉ። ያው ቀደም ሲል ሱስ ውስጥ ከከተትናቸው አንዱ ነው። ግን ምን ያህል ነው? አንዳንድ ጊዜ እንደዚህ የአእምሮ ጤና መታወኮችን ስናነሳ አይ በቃ ለምጄዋለሁ፣ ያው በህይወት ውስጥ ተግባራዊ እያደረግኩ ነው። አንዳንድ ሰው በጣም ረጅም ጊዜ አሳልፍ ያለው በዚህ ነገር ውስጥ ይሉናል። እንትን በህይወታቸው ውስጥ የመጣውን ለውጥ ከሌላ ጋር አወዳድረው የሚመለከቱ እንዳሉ ሁሉ፣ ይሄን አደርሶብኛል ብለው የእውነት የሚናገሩ ሁሉ ግን ያው አለው አይነት እየኖርኩ ነው አይነትም እንላለን እና በጣም ልምድ ካደረግናቸው መካከል አንዱ ነው። በ0915 76 እያለ የሚቀጥል ስልክ ነው የተላከልን። ጥቂት ነገር ብንል እዚህ ላይ ጥሩ ነው ብዬ ነው።
ጫት የአእምሮ ጤና መታወክን ከሚያመጡ አንዱ ሱሶች መካከል ነው። በስፋትም እኛ ሀገር ላይ የሚጠቀሙ ሰዎች እንዳሉ ይታወቃል። ያው መጠኑ፣ አጠቃቀሙና የሚወስዱበት መደጋገም የነገሩን ችግር ሊያበዛው ሊቀንሰው ይችላል። ግን ህመሙ ከዛ ጋር ተያይዞ የሚመጣው ህመም እንዳለ በደንብ በጥናት የተረጋገጠ ማረጋገጫዎች አሉ። ብዙ ታካሚዎችም ከዛ ጋር በተያያዘ ሆስፒታል ውስጥ በመተኛት ሕክምና የሚያገኙ ሰዎች አሉ። ስለዚህ ጫት የአእምሮ ጤና ህመም እንደሚያመጣ የተረጋገጠ ነው። ከዛም አልፎ already የአእምሮ ጤና መታወክ ያለባቸው ሰዎችን ህመሙ በጣም እንዲባባስ የማድረግ እድል አለው። የሚወሰዱ መድኃኒቶችም ስራቸውን በአግባቡ እንዳይሰራ፣ እንዲቀንስ የማድረግ እድል አለው። ስለዚህ ከአእምሮ ጤና ጋራ በጣም የተያያዘ ነው።
እንግዲህ በተለይ ከሱስ ጋር ተያይዞ ያለ የአእምሮ ጤና መታወክን በሌላ እንደዚሁ በእኛ ዝግጅት ሰፋ አድርገን እንመለከተዋለን። የዚህ መዲናችን አዲስ አበባ የጳውሎስ ሚሊኒየም ሜዲካል ስፔሻላይዝድ ሆስፒታል ውስጥ ከሱስ ጋር በተገናኘ የሚያገግሙ ብዙ ሰዎች እንዳሉ እናውቃለን። የእነሱን ታሪክ መነሻ አድርገን ዶክተር ድጋሜ ተመልሰን እናገኝሻለን ብዬ ተስፋ አደርጋለሁ። ሌላው እንግዲህ አንድ ተመልካቻችን የላከልን ጥያቄ ነው። የመረበሽ ስሜት እንዲሁም ጭንቀት፣ ሰው ሲያወራኝ ሀሳቤ መሰረቅ፣ እንደዛ አይነት ነገር አለብኝ ዶክተር፣ ምን ይሻለኛል የሚል በ0910 እያለ 06 እያለ የሚቀጥል ስልክ ተልኮልናል።
ጭንቀትም ወይም ደግሞ በሌላ ስሙ anxiety disorder የሚባለው commonly በደንብ በስፋት የሚታይ ህመም ነው። ከድባቴ በተጨማሪ ሰዎች በተለያየ ነገር ከ normal ከሚባለው ደረጃ ያለፈ ጭንቀት ስሜት ሊሰማቸው ይችላል። ጭንቀትና የፍርሃት ስሜት ሁሉም ሰው ላይ ያለ ነው። ማንኛውም ሰው ከተለያየ ሁኔታዎች ጋር ተያይዞ የሚሰማው የጭንቀትና የፍርሃት ስሜት ሊኖር ይችላል። ግን ያ የፍርሃት ስሜት normal የሚሆነው የሚከተለውን ነገር አስፈላጊ ሲሆን ነው። ለምሳሌ አንድ ሰው መኪና በፍጥነት ወደሱ እየሮጠ ሲመጣ ቢያይ የፍርሃት ስሜት ይከሰትበታል። So ይሄ normal የሚጠበቅ ነው። በመፍራቱ ምክንያት ይሸሻል። ስለዚህ protect ያደርገዋል ያ የፍርሃት ስሜት። ስለዚህ ይሄ አስፈላጊ የሆነ ፍርሃት ወይም ጭንቀት ሊሆን ይችላል። ስለዚህ ማናችንም ውስጥ ሊኖር የሚችል ነገር ሆኖ ግን ሊያስፈራን የማይገቡ ነገሮችን የቀን ተቀን ኑሯችንን በምንከውንበት ጊዜ ያለ አግባብ የሚከሰቱ ጭንቀቶችና ፍርሃቶች እነሱን እንደ ህመም ነው የምናያቸው። ስለዚህ የምንፈራቸውን ነገሮች፣ የምንጨነቅባቸውን ነገሮች መጠንና ሁኔታ በማየት እንደ ችግር ቆጥረን ሕክምና ማግኘት የሚኖርብን ጊዜ አለ።
ለምሳሌ አንድ ማንሳት እንችላለን።
አሁን ለምሳሌ አሁን ተመልካቻችን እንደጠየቀው ከሰዎች ጋር በሚገናኝበት ጊዜ፣ ንግግር በሚያደርግበት ጊዜ normally የፍርሃት ስሜቱ፣ የጭንቀት ስሜቱ በጣም ከልክ ያለፈ ከሆነ ይሄ አግባብነት ያለው ፍርሃት አይደለም። ከዚህ የተነሳ ሰዎች ሊገለሉ ይችላሉ። ራሳቸውን ከእንደዚህ አይነት ነገር ሊቆጥቡ፣ avoid ሊያደርጉ ይችላሉ። ይሄ ደግሞ እየጨመረ ሲመጣ አንዳንድ ሰዎች ከቤት መውጣትም የሚፈሩበት ጊዜ አለ። ስራቸውን መስራት አይችሉም። ስለዚህ ይሄ በጣም ከባድ እየሆነ የሚመጣ ችግር ሊሆን ይችላል። ስለዚህ ሁኔታዎቹና ሲቹዌሽኖቹ አግባብነት የሌላቸው ሲሆኑና ጭንቀቱ በጣም ልክ ያለፈ ሲሆን ያኔ ወደ ሕክምና ተቋም ሄዶ ሕክምና ማድረግ ያስፈልገዋል ማለት ነው።
እንግዲህ እየጠቀለልን ዶክተር ካለንም ሰዓት አንጻር እንደገና አንዳንዶቹን በጣም ራሳቸውን ችለው በደንብ ልናነሳቸው የሚገቡ ነገሮች ናቸው ከተመልካቾች ጥያቄ እየቀረቡልን ያሉት። ሁለት ነገር ብቻ እናንሳ በጣም ባጭሩ። አንደኛው ተመልካቻችን ባለቤቴ የሚጥል በሽታ ተብላ በሕክምና ላይ ነች። የበሽታው ባህሪ በውድቅት ሌሊት ነው የሚነሳባት። እኔ የማውቀው በቀን ነው።
ይህ ከምን የተለየ ነው ማለት ያው ሰዓት ለይቶ የሚሆንበት ነው። ከዚህ ጋር ተያይዞ ሁለት ነገር እናንሳ። የተመልካቻችንም እንደዚሁ ሕክምና ከጀመሩ በኋላ የሚያቆሙና እንደዚህ በተለይ የአእምሮ ጤና መታወኮች ከሃይማኖትና ከልምድ ጋር አብረን አስተሳስረን ከሕክምና ውጪ የምናደርጋቸው ነገሮች አሉ። ያንን ነገር ያቀለዋል፣ ያድናል ብለን የምናደርጋቸው ይሄ ሕክምናው ላይ ከፍተኛ ጫና እየፈጠረ እንደሆነ ያው በደንብ እዛ አማኑኤል አካባቢ በነበረን ቆይታ ከእናንተም ጋር በነበረን ነገር ያነሳናቸው ናቸው። እነኚህ ሁለት ነጥቦች ላይ እናንሳና እናጠቃል።
እሺ፣ ያው የሚጥል ህመም በማንኛውም ሰዓት ሊከሰት ይችላል። አንድ የሚጥል ህመም ያለበት ሰው በቀን ላይ ብቻ ሳይሆን ሌሊትም በእንቅልፍ ሰዓት የሚጥል ህመም ሊከሰትበት ይችላል። ስለዚህ አንዱ እንደውም የሚጥል ህመም ያለበት ሰው በሌሊት ሊከሰትበት ስለሚችል ያንን መረጃ ለጤና ተቋም መስጠቱ ያንን ነገር የማረጋገጥ እድሉም ከፍተኛ ስለሆነ ዋናው የሚገለጥበት መንገድ ነው። ስለዚህ የሚጥል ህመም በቀን ብቻ ነው የሚከሰተው የሚባል ነገር የለም። በማታም ይከሰታል። በ24 ሰዓት ውስጥ በማንኛውም ሰዓት ከተከሰተ፣ ከአንዴ በላይ ከተከሰተ እና የሚከሰትበትም ሁኔታ አይነቱን በመግለጽ ሕክምና ተቋማት ሄዶ መድኃኒት በመውሰድ ያንን የሚጥል ህመም መግታት ያስፈልጋል። ምክንያቱም በተደጋገመ ቁጥር አእምሮ ላይ የሚያመጣው damage ነገሮችን የማወሳሰብና ህይወትን እስከ ማሳጣት የሚያደርስ ስለሆነ በፍጥነት ወደ ጤና ተቋም መሄድ ከሚያስፈልግ ሌላ አይነት ቦታዎች በመሄድ መፍትሄ የሚገኝበት ስላልሆነ ሕክምና የግዴታ የሚያስፈልገው ነገር ነው። ስለዚህ ልክ እንዲህ አይነት ነገሮችን ካስተዋሉ የጤና ተቋም በመሄድ ሕክምና ማግኘት እንደሚያስፈልጋቸው ትኩረት ሊሰጡ ይገባል።
እናመሰግናለን ዶክተር። ፋና ጤና ነበር ስትከታተሉ የነበረው። የአእምሮ ጤና ጉዳያችን የዛሬ ርዕስ ነው። እንግዲህ ከአእምሮ ጤና ካልሆነ ጤነኛ ነኝ ማለት በጣም ከባድ እንደሆነ በነበረን ቆይታ ለመረዳት ችላችኋል ብዬ አስባለሁኝ። ዶክተር በጣም አመሰግናለሁ። ተመልካቾች እንግዲህ ያነሷቸውንም ጥያቄዎች እንደዚሁ ደግሞ አንዳንድ በጣም ብዙ ያላነሳናቸውም ነገሮች አሉና በስፋት ደግሞ እነሱን ተመልሰን እያንዳንዳቸው ራሳቸውን ችለው እንመለከታለን።
እሺ፣
እናመሰግናለን። በተመልካቾች ስም ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ። ከአእምሮ ጤና ጋር ተያይዞ የተነሱ ርዕሰ ጉዳዮችን በስፋት ብዙ ጥያቄዎችን አንስታችሁልናል። እነሱን ደግሞ በሌሎች የጤና ሰዓታችን በዚሁ ሰዓት ማለት ነው በስፋት እንመለከታቸዋለን። ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። በጤና ቆዩን። ከቀሪ ፋና ቴሌቪዥን ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም ሁኑ።